ስንቶቻችሁ ናችሁ የኢትዮጵያ ህዳሴን ግድብ እየገነባ ስላለው ስለ ሳሊኒ ኮንስትራክሽን አስገራሚ ታሪክ የምታውቁት? ድርጅቱ በመጀመሪያ የተመሰረተው በፈረንጆቹ በ1959 ነበረ ኢምፕሬሎ በሚል ስም። ከዛም በ1990 ኮክፋር ኢምፕሬሴት ከሚባል company ጋር አብሮ መስራት ጀመረ። በ2011 እዚህ ጋር የምታዩት ሰው ሳሊኒ ኢምፕሬሎ የሚባለውን የግል company ለራሱ ለማድረግ ይወስናል እና በአንድ ዓመት ውስጥ ብቻ 25% የሚሆነውን share ይገዛል። በሰዓቱም ከብዙ ባለሀብቶች ኃይለኛ ተቃውሞ ደርሶበት ነበር እና በ2012 በተደረገ የቦርድ ስብሰባ ላይ ዋና ዋና የቦርድ ሰዎችን በራሱ እጩዎች እንዲቀየሩ የአክሲዮን አባላቶችን ያሳምናል። ባቀረበውም ሀሳብ ብዙ ባለአክሲዮኖችን ማሳመን ችሎ ነበረ። እናም የራሱን ሰዎች ዋና ዋና ቦታ ላይ መደበ። በ2013ም የቀረውን የኢምፕሬሎን share ለመግዛት offer ያቀርባል። ከዛም ራሱ በመደባቸው ሰዎች አጽዳቂነት የቀረውን share ይገዛል። በሱም ብቻ አላበቃም፣ ራሱንም መድቦት 2020 ላይም Webuild Group በሚል ስም rebrand አድርገውት እየሰሩ ይገኛሉ። ኢትዮጵያ ላይም ብቻ ከአራት በላይ ፕሮጀክቶች አሉት፣ እንደ አዲስ አበባ ዩኒቨርሲቲ infrastructure፣ ጣና hydroelectric power፣ GERD፣ በውጩም እንደነ ፓሪስ ኤክስፕሬስ በፍራንስ፣ አሜሪካ ላይ ቴክሳስ Railway ትላልቅ ትላልቅ ፕሮጀክቶችን ይዟል። Even የሳውዲ አረቢያ ኒየም ፕሮጀክት ላይ ራሱ እየተሳተፉ ነው። Headquarter ኣቸውም ሮም ላይ ሲሆን ከ85 ሺህ ሰራተኛ በላይ በስራቸው ያስተዳድራሉ። Last year ብቻ በ2023 ከ9.9 ቢሊዮን ዩሮ በላይ ነው annual revenue ኣቸው የነበረው። አሁን ላይም በ50 ሀገራት በላይ እየሰሩ ይገኛሉ። Total የድርጅቱን ካፒታልም 600 ቢሊዮን ዶላር በላይ ነው። 2023 ብቻ annual revenue ኣቸው 9.9 ቢሊዮን ዩሮ ነበረ። ሰውዬው የዋዛ አልነበረም። ግድብ ካለ በተለይ ሳሊኒ አለ። Follow ማድረግ እንዳትረሱ። ለመብራት መክፈል solar panel፣ ነዳጅ የመሳሰሉትን መጠቀም ሊቀር ነው። ይህ የምታዩት ሊያም F1 UWT የሚባል wind turbine ሲሆን ቤታችሁ ብቻ በማስቀመጥ በአንድ ሰዓት ውስጥ እስከ 1500 ኪሎ ዋት ማመንጨት ይችላል። ሰሞኑን ሚዲያው ላይ መነጋገሪያ ሆኗል። ይህ የምታዩት ሊያም F1 UWT wind turbine ለመጀመሪያ ጊዜ የተሰራው በ Dutch company አርቺሜድ በተባለ በ wind turbine ቴክኖሎጂ ላይ የሚሰራ company ነው የሰራው። በ2023 ነበረ ለመጀመሪያ ጊዜ በሰው ቤቶች ላይ ሙከራ የተደረገ የነበረው። እናም በታየበት performance ብዙዎቹን አነጋግሮ ብዙዎቹን አስገርሞ ነበረ። በሙከራውም ጊዜ የሚገርም ብቃት ነበር ያሳየው። ያም የሆነበት ምክንያት በትንሽ ነፋስ ብዙ ኃይል ማመንጨት መቻሉ ነው። ከሌሎቹ ከ wind turbine ኦች ጋር እናገናኛቸውና በዚህ size ላሉ wind turbine ኦች 1500 ኪሎ ዋት ማመንጨት ማለት በጣም ብዙ ነው። በተጨማሪም ለየት ያለበት ምክንያት በየትኛውም አቅጣጫ ነፋሱ ቢነፍስ wind turbine ኑ መሽከርከር ይችላል። እንደ ሌላ wind turbine አይደለም። እንደዛም ሆኖ እንደ ሌሎቹ wind turbine ኦች ምንም አይነት ድምፅ አያወጣም። ያም ነው ለ urban site ኦች ወይም ደግሞ ለከተማ ቦታዎች ላይ ተመራጭ ያደረገው። 1500 ኪሎ ዋት በሰዓት ትንሽ ሊሆን ይችላል። ነገር ግን ስልክ፣ tablet፣ laptop፣ አነስ ያሉ ፍሪጆችን እንዲሁም ቲቪዎችን የመሳሰሉትን ማንቀሳቀስ ይችላል እና በነፃ ይህንን ያክል ኃይል ማግኘት ቀላል አይደለም። በተለይ ደግሞ አሁን በሚደረጉ በመብራት ጭማሪ ለኤሌክትሪክ መኪኖች እና especially ደግሞ ለ crypto mining ላይ ለሚሰሩ ሰዎች በጣም ትልቅ ምስራች ነው። ያው even though እኛ ሀገር ላይ illegal ቢሆንም crypto mining ማለት ነው እና አሁን ላይም ገበያ ላይ ወጥቷል፣ የተሸጠ ነው።